አሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ የቀረብኩት በህልም እግር፣ ስለ እግር ነው። እግርን ማጠብ፣ እግርን ማጽዳት ከጭቃ ከማንኛውም ነገር ላይ ስለ እግር የሚሰጠውን የህልም ፍቺ ይዤላችሁ ቀርቤያለሁ። Like እና subscribe እያደረጋችሁ ቻናሌን አሳድጉልኝ። እስከ መጨረሻው ድረስ ተከታተሉ። ላገባ ላላገባ የሚለውን ሁሉንም በዝርዝር ታገኛላችሁ። እስከ መጨረሻው ካያችሁ የህልማችሁን ፍቺ ሁላችሁም ማግኘታችሁ አይቀርም ማለት ነው። አብዛኞቻችሁ ቪዲዮ ሳታዩ ነው comment ላይ ህልማችሁን የምትጽፉት ማለት ነው። እርግጠኛ ሆኜ ነው የምነግራችሁ፣ ብዙ ቪዲዮችን ሳታዩ ነው ህልም ላይ የምትጽፉት። እኔም ደግሞ shame ስለሚይዘኝ ወደ ቪዲዮ ሂዱ ማለት ስለሚከብደኝ የቻልኩትን እፈታለሁ፣ ያልቻልኩትን ደግሞ አልፋለሁ ማለት ነው። ውድ ተመልካቾቼ እኔ የሚችለውን በ comment እመልሳለሁ። ሌላውን ደግሞ በንግግር ወይም ደግሞ በመጠያየቅ የሚያስፈልገውን የህልም ፍቺ ደግሞ በውስጥ ነው የምፈታው። ለዛ ነው ትክክለኛ የህልም ፍቻችሁን የምታገኙት በውስጥ ሲፈታ እየተጠያየቅን ስለሆነ አብዛኞቻችሁ ትክክል እየተፈታ እንደሆነ ስለምትነግሩኝ ደግሞ ከልብ አመሰግናለሁ። እኔም ፈቺዎችንም ሁሉንም በማቀናበር ባህላዊ ነው ዘመናዊንም ከሁሉም ጋር አድርጌ ነው ህልሙን የምፈታላችሁ በውስጥ ሲሆን ማለት ነው። በዚህ ግን እዚህ የማነበው የህልም ፈቺዎች፣ ምሁራኖች፣ ሊቃውንቶች፣ ሸሆች፣ ኢማሞች ከአረበኛ የተተረጎመ ነው። ያንን ነው የማቀርበው። አንዳንድ ልጆች ጠይቁኛላችሁ፣ ከየት ነው የምታመጪው? አንድ ነው ሁለት ሰው ጠይቆኛል። የህልሙን ፍቺ ከየት ነው የምታመጪው ትሉኛላችሁ። ይሄ የማነበው የህልም ፈቺዎች የፈቱት ከአረበኛ የተተረጎመ ነው። ኢማሞች ናቸው ማለት ነው። የተለያዩ እና ሊቃውንቶች፣ የሳይንስ ሊቃውንቶች። እኔ የምፈታው ደግሞ በባህልም ድሮም ስለምፈታ በባህልም አድርጌ ከዚህ ያነበብኩትን አድርጌ በራሴ አቀናብሬ ደግሞ በ comment እና በውስጥ እፈታላችኋለሁ ማለት ነው። ህልማችሁን በትክክል ታገኛላችሁ ማለት ነው። ለማንኛውም like አድርጉ፣ subscribe አድርጉ፣ ቻናሌን አሳድጉልኝ። አብዛኞቻችሁ like አታደርጉም። ቪዲዮን ታያላችሁ ግን like አታደርጉም። Like እኮ ስታደርጉ ለሌላ ሰው ይዳረሳል፣ ለሌላ ጓደኛ፣ ለሌላ ህብረተሰብ ማለት ነው። ህልሙን እንደናንተ አይቶ የተጨነቀ ሊኖር ስለሚችል 2 ደቂቃ ሰውራችሁ ማለት ነው። Like እያደረጋችሁ ወደ ህልሙ እንገባለን። ለምን ረጅም የህልም ፍቺ ነው ይዤ የመጣሁት፣ ደቂቃ ወሰድኩ ማለት ነው። አሁን እንገባለን። አንድ ሰው በህልም ውስጥ እግሩን ከጭቃ እንደሚያጸዳ ካየ፣ እግሩ ጭቃ ውስጥ ተነክሮ በህልሙ እያጸዳው እንደሆነ ካየ፣ ይህ ምናልባት በዚያን ጊዜ ውስጥ እሱ ባለመበት ጊዜ ውስጥ ሊመጣ የሚችለውን መልካምና በረከት ሊያመላክት ይችላል። ይህ ራዕይ የንጽህና ማሳያና መሰናክሎችንና ችግሮችን የማስወገድ ምልክት እንደሆነ ይቆጠራል ማለት ነው። እግሮችን በቀላሉ ከተጸዱ፣ እንትን ሲለው ማለት ነው፣ ሲያጸዳው በቀላል ከተጸዳለት ይህ በህልም አላሚው የጤና ሁኔታ ላይ መሻሻልና ከተሰቃየ በኋላ ወይም ደግሞ ከበሽታዎች በኋላ መዳኑን ሊያመላክት ይችላል። በሽታ ላይ ከነበረ ወይም ከችግር ላይ መዳኑን ያመላክታል። ነገር ግን በህልሙ ማለት ነው። ነገር ግን ራእዩ ሙሉ በሙሉ እግሩ ንጹህ እስከሚሆን ድረስ እግሮችን ማጠብ የሚያካትት ከሆነ፣ ከላይ እስከታች ሙሉ ለሙሉ የሚያጠብ ከሆነ፣ ይህ ራእይ በህልም አላሚ ህይወት ውስጥ ስለሚኖረው ደስታና ጥሩ ዜና ሊያመላክት ይችላል ማለት ነው። ራእዩ በተለያዩ የህይወት ዘርፎች ሰፊ መተዳደሪያና ስኬትን ወይም ደግሞ ሀሳብንም ይይዛል፣ እንደ አጠቃላይ ነው ማለት ነው። አሁን ለባለትዳር ሴት ስለ እግር ማጠብን ወይም ደግሞ ስለ እግር የሚሰጠውን ፍቺ እናያለን፣ ለባለትዳር ሴት ማለት ነው። ያገባች ሴት በህልም ትርጓሜ ውስጥ ነጭ እግር ማየቷ ይሄ የምስራች ነው ወይም ደግሞ የማስዋብ ምልክት እንደሆነ ይቆጠራል። ቆንጆና ጠንካራ እግር በስራዋ ላይ ቆንጆና ጠንካራ እግር ካየች በስራዋ ውስጥ ስኬትን እና በረከትን ያሳያል። እግሯ ነጭ ነው፣ እንደገና ቆንጆ ከሆነ ማለት ነው። እናም ደግሞ በዚህ ጥሩ ጥቅሞችን የምታገኛቸው ጥቅሞች ብዙ ናቸው ማለት ነው። ነጭና ጠንካራ እግርን ካለመች ማለት ነው። እንደገና የእሷ በጥረቷ ወይም ደግሞ በልፋቷ የምታገኘው ብዙ ጥቅምን ያመላክታል ማለት ነው። ገና ጥራ ልፋ ምናምን ነው ይሄን ነገር የምታገኘው። በሌላ አኳኋን ደግሞ አስቀያሚና ጥቁር እግሮችን ካለመች፣ ቅድም ጥሩ እግር፣ ነጭ እግር፣ ቆንጆ እግር ነበር ያየችው ብለናል። አሁን ደግሞ ጥቁርና አስቀያሚ ወይም የማያምር እግር ካየች ይሄ ምንድነው? ልጆቿን ለማሳደግ ችላ እንደምትል ወይም ደግሞ ችግሮች አሉ፣ በልጆች እድገት ላይ ችግሮች አሉ። ያንም ደግሞ ለማሳደግ አስተካክላ አስተካክላ ለማሳደግ ችላ የሚል ባህሪ ያላለ፣ አንዳንድ እናቶች ልጆቻቸውን በስነስርዓት የሚያይዙ ቸልተኛ፣ እንደዛ አይነት ባህሪ እንዳላት ያመላክታል ህልሙ ማለት ነው። እሺ።
በተለየ አውድ ውስጥ ደግሞ በተለየ አፈታት ውስጥ የእግር ቀዳዳ፣ የእግሯን ቀዳዳ ወይም ደግሞ እንደዚህ ቀዳዳ ከተመለከተች በእሷ ላይ ሊቆም የሚችሉትን መሰናክሎች ያሳያል። እግሯ ተቀዶ ከተመለከተች ማለት ነው። ይህም ምናልባትም ደግሞ የእግሯ መጎዳት ወይም ደግሞ የእግሯን ቀዳዳ ማየት ከልጆቿ ወይም ከእህቶቿ ዘሮች ሊነሱ የሚችሉትን ጭንቀቶች ወይም ችግሮችን ያመላክታል። ከቤተሰቦቿ ማለት ነው፣ ይተነብያል ማለት ነው። ወይም ደግሞ በቤቷ ላይ የምታጣውን ገንዘብ እግሯ ተቀዶ ወይም መቀደድ ማለት ተበስቶ የሆነ የእግር ቀዳዳ ከተመለከተች ማለት ነው። ይህን ያመላክታል። ገንዘብ ማጣትንም ሊያመላክት ይችላል። በቤተሰቦቿ፣ በልጆቿ፣ በአካባቢዋ፣ በወንድም ልጅ፣ በአክስት ልጅ የሚመጣንም ችግር ያመላክታል። እግሯ ተቀዶ ከተመለከተች አንዲት ባለትዳር። ወይም ደግሞ በሌላ አፈታት ደግሞ የተቃጠለ እግርን በህልም ውስጥ ማየት፣ በአደጋ እግሯ ተቃጥሎ በህልም ማየት ይሄ ማለት ነው የተቃጠለ በህልሟ ውስጥ በአደጋ በተሞላ መንገድ ላይ መሄድን ያሳያል። እንግዲህ እግሯ የተቃጠለ እግር በህልሟ ካየች ችግሮች በሞሉበት፣ አደጋ በሞሉበት መንገድ ላይ እየተጓዘች እንደሆነ ያሳያል ማለት ነው። የእግር መቆረጥ፣ እግሯ ተቆርጦ ከሆነ በህልም ያየችው መገለልን፣ አንዳንድ እንቅስቃሴዎችን ማቆምን ወይም ደግሞ አንዳንድ ጊዜ በሌሎች ላይ ጥገኛ መሆንን ያንጸባርቃል ማለት ነው። ወይም ደግሞ ድህነትንም ያንጸባርቃል። ቀኝ እግሯ የተቆረጠ ከሆነ ይህ የሚያሳየው በሃይማኖት ጉዳይ ላይ ጉድለት ሲሆን፣ ቀኝ እግር ሲቆረጥ በሃይማኖት እንግዲህ ሃይማኖትን አለማሟላት፣ ሰላትን፣ ዘካን፣ ጾም ያኔ ብቻ ጉድለቶችን ያመላክታል። ቀኝ እግር ከሆነ የተቆረጠው ማለት ነው። ግራ እግር ደግሞ በዓለማዊ ጉዳዮች ላይ ጉድለትን ያመላክታል። ቀኝ እግር በሃይማኖታዊ ነው። ግራ እግር ደግሞ በዓለማዊ ጉዳዮች ላይ ችግሮችን ያመላክታል ማለት ነው። በህልም ውስጥ ያሉ ጣቶች ልጆችን ያመላክታሉ። ጣቶችን ማየት እና እነሱን ደግሞ ሲቆረጡ ማየት እንደ ጋብቻ ወይም መለያየት ወይም ደግሞ በቤተሰብ ላይ ለውጦች ሊመጡ ይችላሉ ማለት ነው። በተጨማሪም ተጨማሪ ጣት ማየት በአንዳንድ ጊዜ እርግዝናን ያሳያል። ይሄ ጣት ተጨማሪ እግር ላይ ነው፣ እጅ ላይ አይደለም። እግር ላይ ተጨማሪ ጣትን ማየት እርግዝናን ሊያመላክት ይችላል። ወይም ደግሞ ለቤተሰብ አዲስ ኃላፊነትን የሆነ ኃላፊነት መጨመርን ሊያመላክት ይችላል እዛ ቤተሰብ ውስጥ ማለት ነው። አንዲት ባለትዳር ሴት እግሯ ላይ ተጨማሪ ጣትን ካየች ማለት ነው። በመጨረሻም እግርን በህልም ማጠብ የልብ ንጽህናንና መረጋጋትን ያሳያል። እንደገና ደግሞ የማታውቀውን ሰው እግር እያጠበች ከሆነ፣ የማታውቀውን ሰው እግሩን በህልም እያጠበች ከሆነ ይሄ የሚያሳየው ማለት ነው ሳይጠበቅ የሚመጣ መልካምን ነገር ያበስራል። የባሏን እግር እያጠበች ከሆነ ደግሞ ይቺ ባለትዳር ሴት የባሏን እግር እያጠበች ከሆነ ያለመችው ይሄ ለባሏ ያላትን ድጋፍ ያመላክታል። ለባሏ ያላትን ድጋፍ ያመላክታል። እና የሟችን እግር ከሆነ የምታጥበው ይሄ ለእሱ ጸሎት መጽዋት ይገልጻል ማለት ነው። የሟችን እግር እያጠበች እንደሆነ ለእሱ ጸሎትና መጽዋትን እንደምታደርግ ወይም ደግሞ አድርግ የሚል አገላለጽም ሊሆን ይችላል ማለት ነው። ይሄ ነው የሚገልጸው። እሺ፣ ለአንዲት ሴት ልጅ የህልም በነጠላ ሴት ማለት ነው። ለአንዲት ሴት ልጅ የህልሞች ትርጓሜ በህልም ውስጥ የእግር ገጽታ ልጅቷ በህይወቷ ውስጥ የምታደርገውን ጥረቶች እና ምኞቶችን ያመላክታል። ሴት ልጅ እግሮቿን በህልም ነጭ እንደሆኑ ስትመለከት ያላገባች ሴት ይህ በተለያዩ ጉዳዮች ውስጥ የመልካምና የማመቻቸት በሮች መከፈታቸውን የሚያንጸባርቅ አዎንታዊ ምልክት ነው። ለነጠላ ሴት ማለት ነው። በሌላ በኩል አንዲት ነጠላ ሴት በህልሟ ውስጥ በእግሯ ላይ ህመም ቢሰማት፣ እግሯን ካመማት ማለት ነው፣ ይህ ምናልባት ለወደፊቱ ጭንቀቶች ወይም ደግሞ ወደፊት ስለ ወደፊት እያሰበች እየተጨነቀች ወይም ወደፊት በሚመጣው ነገር ላይ በጭንቀት እየተሰቃየች እንደሆነ ወይም ደግሞ አንዳንድ ጊዜ የጤና ችግሮች እያጋጠማት እንደሆነ ሊያመላክት ይችላል ማለት ነው። እግሮቿ በጠና ከታመሙ ይህ በመንገዷ ላይ ሊቆም የሚችሉትን ችግሮች ወይም ግቧን ማሳካት ልትዘገይ ትችላለች፣ እግሮቿን እየታመመች ካየች ማለት ነው። እንዲሁም ሴት ልጅ እግሮቿን በማሸት፣ አሁን አንዲት ነጠላ ሴት እግሯን በማሸት ከሆነ በህልሟ የምታየው ይሄ ከጥረትና ከድካም በኋላ ማረፍ እንደሚያስፈልጋት ያመላክታታል ማለት ነው። እግሯን ስታሽ ካየች። ሌላ ሰው ከሆነ ደግሞ እግሮቿን እያሸላት ካለ ይህ ትዳሯ እየቀረበ መሆኑን የሚያመላክት ነው፣ ሊተረጎም ይችላል። የአንዳንድ ሰው እግር በህልም ውስጥ ማሸት የሌላውን ሰው ማለት ነው የእሱን ፍቅርና እርካታ ለማግኘት ያላትን ፍላጎት ያሳያል። የሌላውን ሰው እግር ስታሸት ካየች ማለት ነው። ይህች ያላገባች ሴት የፍቅረኛዋን እግር በማሸት በህልም እያሸች እንደሆነ ካየች ይህ የእሷን ሁኔታና ህመሙን ሀዘኔታ ለእሱ ሀዘኔታ እንዳላት ህመሙን ለማስታገስ የምታደርገውን ጥረት እንደምትደግፈው ያሳያል። የፍቅረኛዋን እግር በህልሟ ስታሸው ካየች ማለት ነው። በህልም ውስጥ የእግር ህመምን ደግሞ አሁን እንመለከታለን። በህልም ትርጓሜ የእግር ህመም አንድ ሰው በህይወት ውስጥ ሊያጋጥመው የሚችለውን ጭንቀትና መሰናክሎችን እንደ ምልክት ይቆጠራል። ለምሳሌ በባለትዳር ሰው ውስጥ የእግር ህመም በልጆችና በሚስት የሚያጋጥሙ ችግሮችን ያመላክታል ማለት ነው። በባለትዳር ሴት ህልም ውስጥ የእግር ህመም በልጆቿም ሆነ በሚስት ምክንያት ከቤተሰቡ ጋር የተያያዙ ችግሮችን ያመላክታል። ይህችው ባለትዳር ሴትን በተመለከተ በህልሟ ውስጥ የእግሯን ህመም ልጆቿን በማሳደግ ወይም በእርግዝና ወቅት ችግሮች የሚያስከትሉ ድካምን ሊያመላክት ይችላል። ያው እንደ ደከማት ከዚህ በፊት በእርግዝናም በአንዳንድ ነገሮች በቤተሰብ ዙሪያ ላይ እንደደከመች እየደከመች እንደሆነ ያመላክታል። በህልሟ ባለትዳር ሴት እግሯን እያመማት ከሆነ። ለነጠላ ልጃገረዶች ደግሞ በህልም ውስጥ የእግር ህመም የሚፈልጓቸውን ነገሮች ማሳካት ሊዘገይ ይችላል። ስኬታቸው ሊዘገይ ይችላል፣ ወይም ደግሞ ውድቀታቸው ሊያመላክት ይችላል። ተግባብተናል አይደለ? ለነጠላ ሴቶች እና ለባለትዳር ይለያያል ማለት ነው። ህፃናት ወይም በህልም አላሚ ቁጥጥር ስር የሚሰሩ ሰዎች፣ በእናንተ ስር የሚሰሩ ሰራተኞች ወይም ሰዎችን ወይም ደግሞ ህፃናትን የእነሱ እግር መታመም ይሄ ምንድነው? የሚመጡትን ችግሮች ማስጠንቀቂያ ነው። ወይ የህፃናት እግር ሲታመም ወይም ደግሞ በእናንተ ጋር የሚሰሩ ሰዎች እግር ሲታመም ካያችሁ ይሄ ችግሮችን አመላካች ነው፣ ማስጠንቀቂያ ህልም ነው ማለት ነው። በሌላ በኩል የእግር ማሸት በህልም ማየት፣ እግር ሲታሽ በህልም ማየት ከመከራ ጊዜ በኋላ እፎይታንና መጽናናትን የሚገልጽ ሲሆን ለቤተሰብም ሆነ ለሙያ ወይም ለስራችሁ ችግሮች መፍትሄ መፈለግን ያሳያል ማለት ነው። አንድ ሰው በህልሙ ሌላ ሰው እግሩን እያሸ እንደሆነ ካየ ይህ ማለት በህይወት ውስጥ ድጋፍና መጽናኛ የሚሰጥ ወይም ፍላጎቶችን ለማሟላት የሚረዳው አንድ ሰው እንዳለ ያመላክታል ማለት ነው። እሱን የሚረዳው ወይም ደግሞ የሚያጽናናው የሚደግፈው አንድ ሰው ሌላውን ሰው እግሩን ሲያሽ በህልሙ ካየ ማለት ነው። ግን የሌላውን ሰው እግር ህልም አላሚ ሲያሽ ሲመለከት ለቤተሰቡም ሆነ ከሱ ውጭ ለዚያ ሰው ታማኝና ጽድቅን ያሳያል። ለቤተሰቡም ለሌላውም ሰው ታማኝ እንደሆነ ያሳያል። ይሄ በህልም አላሚ የሌላን ሰው እግር እያሸ ከሆነ፣ የእሱ እግር እየታሸ በሌላ ሰው ከሆነ ደግሞ እርዳታ ወይም የሚረዳው ሰው እንዳለ አይተናል፣ ያው ከላይ ማለት ነው። አሁን ደግሞ በህልም ጥቁር እግርን ማየት መመልከት የሚሰጠውን ፍቺ እናያለን ማለት ነው። ጥቁር እግርን በህልም ውስጥ ማየት መጥፎ መንገዶችንና በአሳፋሪ ድርጊቶች ውስጥ መሳተፍን ያሳያል። ይህ ራዕይ በሰውየው ህይወት ውስጥ ታሪክ ላይ ስህተት ወይም የጥገኞች መጥፎ ባህሪ፣ ጥገኞች ማለት የጓደኛ ወይም በአካባቢ ያሉ ሰዎች መጥፎ ባህሪን ሊገልጽ ይችላል። እንዲሁም በሃይማኖታዊ ወደማይፈለጉ ወይም ደግሞ ወደ ተናቁ ቦታዎች መሄድን ሃይማኖት የማይደግፈው ማለት ነው እና ጥሩ ስነ ምግባር ከሌላቸው ሰዎች ጋር መቀመጥን ይሄ ራዕይ እድምታ ሊኖረው ይችላል ወይም እይታ ሊኖረው ይችላል። አንድ ሰው ጥቁር እግርን ከተመለከተ አሁን የዘረዘርኳቸውን መጥፎ ነገሮች ወይም ወደ መጥፎ ቦታ መሄድን ሊያመላክተው ይችላል። ጥቁር እግርን በህልሙ ከተመለከተ ማለት ነው። እሺ፣ በአልናቡሴ ወይም ደግሞ በሌላ ህልም አፈታት አተረጓጎም ደግሞ እግሩ ጥቁር እስከ ጉልበቱ ድረስ እግሩ ጥቁር እንደሆነ ወይም ደግሞ ጥቁር እግሩ ተዘርግቶ እግሩ ጥቁር ሆኖ ከተመለከተ ይህ በሁኔታዎች ላይ መበላሸትንና የመጥፎ መጨረሻን ያመላክታል ማለት ነው። አንድ ሰው እስከ ጉልበቱ ድረስ እግሩ ጠቁሮ እግሩ ተዘርግቷል፣ እዛ ላይ ደግሞ ጠቁሮ ከተመለከተ ነገሮች እየተበላሹና የዛን ሰው መጨረሻ አለማማሩን ወይም ጥሩ ነገር እንደማይመጣ ያመላክታል። የቀኝ እግሩ ከሆነ ደግሞ ጥቁር ሆኖ በህልሙ ያየው መጥፎ ዓላማዎችንና ሃይማኖታዊ አስመስሎ፣ እንግዲህ በሃይማኖት የተፈቀደ ወይም ደግሞ ሃይማኖታዊ ነገሮችን አስመስሎ ከሙናፍቃን ጋር በመተባበር ማቅረብ ማለት ነው። የማይሆኑ ነገሮችን ቀኝ እግር ጥቁር ከታየ ማለት ነው። ወይም ደግሞ የግራ እግር ደግሞ መጠቆርን ደግሞ በተመለከተ የተሳሳተ ኑሮና የገንዘብ ፍለጋንም ያመላክታል። ግራ እግር ጠቁሮ ደግሞ ከተመለከተ የተሳሳተ ኑሮ ማለት በማይፈለግ በማይፈቀድ መንገድ ገንዘብን መፈለግና ወደ ህይወት ውስጥ አምጥቶ የማይሆን ኑሮ መኖር ማለት ነው።
በህልም ውስጥ የእግር በሽታን ወይም ጥቁረትን ማየት ህልም አላሚ በሰራው ወይም በቤተሰብ ውስጥ ለክፉ እድሎች እንደሚጋለጥ ያመላክታል። እግሩ በህልም ቢበሰብስ ይህ የሚያመላክተው ተስፋዎችን አለመፈጸምና ትርፍ ለማግኘት ማጭበርበርን ያመላክታል። አንድ ሰው በህልሙ እግሩ በጋንግሪን በሽታ መያዙን ካየ ይህ ለሙስና ያለውን ዝንባሌ እንደሚያመላክትና ወደ ንስሐ መመለስ እንዳለበት፣ በጋንግሪን በሽታ እግሩ እንደተያዘ አንድ ህልመኛ ካለመ ሙስና ላይ ልቡ ዝንባሌ ያለው ማለት ነው። በቃ ሙስና ለመስራት ወደ ፈጣሪው እንዲመለስና ንስሐ እንዲያደርግ ያስጠነቅቀዋል ማለት ነው ህልሙ። ብዙን ጊዜ ህልም ከርዚቅ ከስራ ከምናምን እግር ማለት ነው። ከስራ ከርዚቅ ከምናምን ጋር ነው የሚያያዘው። አንዲት ነጠላ ሴት እግሯን ስለማጠብ የህልም ትርጓሜ አሁን እንመለከታለን። አንዲት ያላገባች ሴት ራሷን በህልም እግሮቿን ስታጥብ ካየች ይህ የሚያጋጥሟትን ችግሮች እንደምታሸንፍ ሊያመላክት ይችላል። እግርን የማጠብ ሂደት ንጽህናና ከኃጢአት መጽዳትን ያመላክታል። እንዲሁም ይህ ራዕይ በልጅቷ ህይወት ውስጥ የስነ ልቦና መረጋጋት፣ እሷ እንደተረጋጋች የስነ ልቦና መረጋጋቷን ያንጸባርቃል ማለት ነው። አንድ ሴት ልጅ በእግሯ ላይ ያለውን ቆሻሻ ማስወገድ ከቻለች የሚያጋጥሟትን ችግሮች መፍታት ትችላለች ማለት ነው። በህልም ነው ማለት ነው። በህልም እግሯ ላይ ያለውን ቆሻሻ ስታጸዳ ወይም ማጽዳት ከቻለች ማለት ነው። አንድ ሰው እግሮችን ለማጠብ እንደሚረዳ፣ አንድ ሰው ሌላ ሰው ወንዱ ሊሆን ይችላል፣ እግሯን ሊያጥባት እየረዳት እንደሆነ መስሎ ከታያት በህልሟ ይህ የሚያሳየው በተወሰኑ ጉዳዮች ላይ እርሷን ለመርዳት በእውነታው እንደ አንድ ሰው ወደ ህይወቷ እንደሚመጣ ወይም ሊረዳት እንደሚፈልግ ያመላክታል ማለት ነው። ሌላ ሰው እግሯን እያጠባት በህልሟ ከተመለከተች አንዲት ነጠላ ሴት እሷን ሊረዳት በእውነተኛው ዓለም ሊረዳት የሚፈልግ ወደ እሷ ያዘነበለ ሰው አለ ማለት ነው። እግሮቿን ከቆሻሻ ማጽዳት ከከበዳት አለማጽዳት ካልቻለች ህልም ላይ ይሄ ካስቸገራት ማለት ነው፣ ይህ ችግር እንደሚገጥማት ያሳያል። እግርን በሙቅ ውሃ ማጠብ ሊመጣ የሚችለውን ትልቅ ችግር ሊያመላክት ይችላል። በሙቅ ውሃ ሲታጠብ እግሯን በተዘበራረቀ ወይም ቆሻሻ ነው ንጹህ ነው ባለየ በተዝረከረከ ውሃ ታጥባ ከተመለከተች ግን የታጨች ከሆነች ማለት ነው። ይሄ የሚያሳየው በእውነታ የታጨች ከሆነች እና በህልሟ የተዝረከረከ ወይም የቆሸሸ አይደለም የተበከለ፣ እዚህ ጋር የሚለው የተዘበራረቀ ማለት ነው። ይሄ ከእጮኛዋ ጋር መለያየትን መጠንቀቅ ወይም ከእጮኛዋ ጋር ችግሮች ሊፈጠሩ እንደሆነ ያስጠነቅቃታል ማለት ነው። እንደዚህ ይሄ ነገር ከመፈጠሩ በፊት ደግሞ ለነገሮቹ ትኩረት ሰጥታ ችግሮችን ለመፍታት ብልህ መሆን እንዳለባት ይነግራታል። ለአንድ ሰው እግርን ማጠብ፣ ለአንድ ወንድ እግርን ማጠብ የህልም ትርጓሜ አንድ ሰው በህልሙ እግሩን እያጠበ ሲመለከት ይህ በሃይማኖትና በዚህ ዓለም ውስጥ የተረጋጋ ህይወትና መልካም ባህሪ እንዳለው ያመላክታል። እግሩን የምታጥበው ደግሞ እግሩን የምታጥበው ሚስቱ ከሆነች፣ እግሩን የምታጥበው ሚስቱ መሆኗን ካየ ይህ የእርሷ መልካም ስነ ምግባርና መልካም ባህሪዋን ያሳያል ማለት ነው። ሚስቱ የሌላውን ሰው እግር እያጠበች ካየ ደግሞ የሌላ ሰው እግር ስታጠብ ካየ ይህ ለሱ ያላትን ድጋፍና ጭንቀቶቹንና ችግሮችን ከህይወቱ ለማስወገድ ያላትን እርዳታ ያሳያል ማለት ነው። በሌላ በኩል እግሩ ባልጠራ ውሃ እየታጠበ እንደሆነ የሚያልም ህልመኛ ይህ በእውነተኛ ህይወት ውስጥ ችግሮች ሊገጥሙት እንደሚችሉ የሚያሳይ ምልክት ነው። ምናልባትም በህገወጥ መንገድ ገንዘብ ማግኘትን ሊያመላክት ይችላል ማለት ነው። ለነፍሰ ጡር ሴት ደግሞ እንመልከት። አንዲት ነፍሰ ጡር ሴት ራሷን በህልሟ ራሷን ማለት ነው እግሯን ስታጥብ በህልሟ ካየች ወይም ደስ ብሏት እያጠበች ካየች ይህ እሷና የፅንሱ ሁኔታ በጤንነት ላይ እንዳለ ያመላክታል ማለት ነው። ወይም ደግሞ ነገር ግን እግሯን ለመታጠብ ብትሞክር በውሃ እጦት ወይም ደግሞ በሌሎች እንቅፋት ምክንያት እግሯን ማጠብ ካልቻለች ይህ ምናልባት በህመም እየተሰቃየች እንደሆነ ሊያመላክት ይችላል። ነገር ግን ከበሽታው ወይም ከችግሩ በቅርብ ጊዜ ውስጥ ትድናለች ማለት ነው። እግርን ከቆሻሻ ማጽዳት በቀላሉ የሚያጋጥሟትን ችግሮች ማስወገድ ያላትን ችሎታ ያንጸባርቃል። እግሮቿን በሙቅ ውሃ መታጠብ በህይወቷ ውስጥ ውስብስብ ችግሮች መኖራቸውን ያመላክታል። በሙቅ ውሃ መታጠብ ውስብስብ ችግሮች እንዳሉ ያመላክታል ማለት ነው። ውድ ቤተሰቦች ዛሬ ስለ እግር ይዤላችሁ የቀረብኩት ይህን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቾች እስከምንገናኝ ድረስ subscribe፣ like እያደረጋችሁ ቻናሌን አሳድጉልኝ። እኔም ደግሞ በጥንካሬ ሁልጊዜ ህልሞችን ለመልቀቅ እሞክራለሁ ማለት ነው። ስለተከታተላችሁን ከልብ አመሰግናለሁ። ደህና ቆዩ።